ጤና ስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የሚዲያ ዳሰሳ ዝግጅታችን ጀምሯል። የዕለቱ ተረኛ አዘጋጅ ሰላም ሙልጌታ ነኝ። በዛሬው ዝግጅታችን ወቅታዊ ሁኔታን የምንመለከት ነው የሚሆነው። በዚህ ዝግጅታችን ላይ ሁለት እንግዶችን ይዤ ቀርቤያለሁ። እንግዶቼ እንኳን ደህና መጣችሁ። መጀመሪያ ላስተዋውቃችሁ፣ ካሳሁን የማነ ይባላል። እንዲሁም ደግሞ ጥላሁን ደሴ። ሁለቱም እንግዶቻችን በማህበራዊ ድረገጽ ጸሐፊዎች ናቸው ወይም ብሎገሮች ናቸው። እንግዲህ ያው ሰሞኑን በሀገራችን በኦሮሚያና አማራ ክልል አንዳንድ አካባቢዎች ላይ የተለያዩ ሁከቶች ተነስተዋል። ለተለያዩ ንብረትና የሰው ሕይወት መጥፋትን ምክንያት እየሆኑ ነው ያሉት። እነዚህ ሁኔታዎች ከተፈጠሩ ጊዜ ጀምሮና ከዛም በፊት ባሉት አጠቃላይ ሁኔታዎች ላይ የማህበራዊ ድረገጽ ላይ የሚወጡ መረጃዎች፣ ግለሰቦች የሚለዋወጧቸው መረጃዎች አሉ። በዚህ ሁከት ውስጥ በይበልጥ በማህበራዊ ድረገጽ የሚሰራጩ የተለያዩ መረጃዎች ይዘታቸው ምንድን ነው ማለት እንችላለን? እናንተ ያው በማህበራዊ ድረገጽ ላይ የምትጽፉ ሰዎች እንደመሆናችሁ መጠን በአጠቃላይ ስትመለከቱት የሚያንጸባርቋቸው መልእክቶች ምን ይመስላሉ?
እሺ፣ በሀገራችን የ social media እንቅስቃሴ ያው ከቅርብ ዓመታት ወደዚህ ነው በጣም በከፍተኛ ሁኔታ እየጨመረና እያደገ የመጣው። ነገር ግን ባደጉ ሀገሮች የ social media እንቅስቃሴ ለትክክለኛ እና ለሀቀኛ መረጃ ይጠቀሙበታል። እኛ ሀገር ላይ social media ን ከዛ በተቃራኒው ሀገራችን ላይ እየተደረገ ያለውን ተጨባጭ ነባራዊ ሁኔታ ወደ ጎን በመተው ለሀገራችን የማይጠቅሙ፣ ለሕዝቦቻችን የማይጠቅሙ፣ ለአብሮነታችን እንቅፋት ሊሆኑ የሚችሉ ነገሮች ናቸው በስፋት እየተደረጉበት ያሉት። ህዝባችን ደግሞ በ social media ላይ የሚጠቀመው ኃይል በጣም ሰፊ ኃይል ነው። በተለይ አዲሱ ትውልድ እየተማረም ይህን ሀገር ሊረከብ የሚችለውም ኃይል ነው ይህን social media እየተጠቀመ ያለው። ነገር ግን ተገቢ የሆነ መረጃ በተገቢው መንገድ አይደርሰውም። የደረሰውንም መረጃ አምኖና ተቀብሎ ለዛ ነገር ዘብ የመቆም፣ ለዛ ነገር ትክክለኛ ነው ብሎ የመሰለፍ ባህሪ በስፋት ይታያል። አሁን ከወቅታዊ ሁኔታም አንጻር ብንወስድ በኦሮሚያ አካባቢ ከዚህ ከ master plan ኡ ጋር ተያይዞ እየተነዙ ያሉ እንቅስቃሴዎች ቀድመውም social media ው ነው ሲያራግበው የነበረው። ያልተፈጸመ ያልተደረገ ነገር ገበሬውን ያፈናቅላል፣ የተለያዩ ነገሮች በሰነዱ ላይ የሌሉ በአንቀጹ ላይ የሌሉ ነገሮችን በማጣቀስ ጭምር ወዳልሆነ አቅጣጫ ወጣቱ ወዳልሆነ አቅጣጫ እንዲሄድ የማድረግ ስራ ነው የሚሰራው። ወደ ረብሻና ድርጊቱ ከተገባም በኋላ ደግሞ እኛ ሀገር ላይ ያልተፈጸሙ ግድያዎች፣ እኛ ሀገር ላይ ያልተፈጸሙ ድርጊቶች ነው በስፋት እየተለቀቁ ያሉት። አንድ በጣም የታዘብኩት ቡርኪና ፋሶ ውስጥ የተደረገን አመፅ ኢትዮጵያ ውስጥ አምቦ ውስጥ እንደተደረገ አድርጎ የመልቀቅ፣ ቡሩንዲ ውስጥ የተደረገን አመፅ ኢትዮጵያ ውስጥ እንደተደረገ አድርጎ የመልቀቅ ነባራዊ ሁኔታዎች አሉና እነዚህ ሁኔታዎች ከሰው አይምሮ ከኢትዮጵያዊነት ባህልና ወግ የወጡ ናቸው። ከቴክኖሎጂ ጋር አቀናጅቶ መሄድ እየተቻለ አይደለም የሚል እሳቤ ነው ያለኝ እኔ።
ወደ ጥላሁንም ላምራና እስቲ አንዳንድ ምሳሌዎችን፣ ተጨባጭ መረጃዎችን ከወቅታዊ ሁኔታዎች ጋር አብሮ እየወጡ ያሉ መረጃዎችን መነሻ እናድርግና ቅድም የጠቀሰልን ነገር አለ ካሳሁን፣ እውነታነት የሌላቸው በሌሎች ሀገራት የተከናወኑ የፎቶ መረጃዎችን እንዲሁም ደግሞ ምንም አይነት ተጨባጭ ሁኔታን ያላገናዘቡና ሀቀኝነት ላይ ያልተመሰረቱ መረጃዎችን በመልቀቅ በህዝቦች መካከል ያለውን ግጭት በማባባስ ረገድ የራሱን የሆነ ትልቅ አስተዋጽኦ ማህበራዊ ድረገጽ ላይ የሚወጡ ጽሁፎች እያበረከቱ እንደሆነ ነው ያስቀመጠው። ያንተስ ምልከታ ምንድን ናቸው? እስቲ።
የ social media ው ያው ያለውን ሁኔታ ካሳሁን ያነሳው እንዳለ ሆኖ አሁን ላይ ከወቅታዊ ጉዳዮች አንጻር ካየነው ያው social media ው ከአይምሮ ነው ሊጠይቅ የሚችለው፣ የስነ ምግባር የሀገር ባህል ነው ህግ አድርጎ ሊገዛው የሚችለው። እና ከዚህ አንጻር ስናይ ለምሳሌ አሁን ክረምት ላይ የፌዴራል ፖሊስ ለአረንጓዴ ልማት ችግኝ ተከላ የሄደበትን ጉዞ አሁን ላይ ህዝብ ለመጨፍጨፍ እንደዘመተ አድርጎ የማሳየት ነገር፣ ይሄ በ military ውም ይሁን ጥያቄው እያነሳ ያለው ወጣት የአንድ ሀገር ዜጋ ወጣት ነው። እርስ በርስ የማጋጨት ነው። ሊያጠቃኝ መጥቷል ወይም ደግሞ ሊያጠፋኝ ነው በሚል እንዲነሳሳና ጸጥታ ኃይሉና ጥያቄውን እያነሳ ያለው ወጣት ወደ አልሆነ ግጭት እንዲያመራ የሚያደርግ፣ በሌላ አካባቢ ደግሞ ያለው ያለ አግባብ ዘመቻ ተካሂዷል በሚል ያልሆነ ግብረ መልስ እንዲሰጥ የሚያደርግ ነው። ከዛ ውጪ ኢትዮጵያ ያልሆኑ ፎቶዎችን በሩዋንዳ ግጭት፣ በቡሩንዲ ግጭት፣ በሌላም የአፍሪካ ሀገሮች በነበረው ግጭት ላይ የተነሱትን ፎቶዎች አሁን የማድረግ ነገሮች አሉ። በ social media balance ለማድረግ እየተደረጉ ያሉ ሙከራዎች አሉ። ለምሳሌ link ኦቹን ግልጽ የማድረግ ነገሮች አሉ።
ይሄ የሚያደርገው ነገር ምንድን ነው? ከነባራዊ ሁኔታ ውጪ አሁን ላይ ያለው ነገርን የሚያሳይ ሳይሆን ያልተደረገን ነገር አጋኖ የማጯጯህ፣ ቁጥሮችን ይህን ያህል ሰው ሕይወት አልፏል፣ ይህን ያህል ሰው ቆስሏል በሚል የማጯጯህና ሰላም የሆነው አካባቢ ሰክኖ ያለውን ህብረተሰብ የማነሳሳት ነገሮች ይደረጋሉ። መንግስት የሚያስተላልፋቸው መልእክት ደግሞ ዝግ የማድረግ፣ balance አድርጎ መንግስት ይህን እያለ ነው፣ ህዝቡ ይህን እየጠየቀ ነው የሚለውን balance ከማድረግ አንጻርም ዜሮ ነው እየተሰራ ያለው በአብዛኛው social media ላይ። እና ሁለት ጫፍ ተይዞ እየተደረገ ያለው እንቅስቃሴ የሚያመጣው ውጤት ሀገር ከማተራመስና ደካማ ሀገርና መንግስት ከመፍጠር ውጪ ለሰላማዊ ህዝብ የሚያመጣው ምላሽ የለውም። ለምሳሌ የህብረተሰቡ ጥያቄ መንግስት accept አድርጓል። እንደ ጸሐፊም እኔ ትክክል ነው ብዬ ወስዳለሁ ጥያቄው ማለት ነው። ጥያቄውን ተከትሎ የተደረገው እንቅስቃሴ ግን የህዝቡን ባህልም ወግም የማይከተል የጥቂት ታጣቂዎች ጉዳይ ነው የሚሆነው፣ የጥቂት ነውጠኞች እንቅስቃሴ ነው የሚሆነው። እና ይህንን አሁን ህብረተሰቡ በሰከነ መንገድ መወያየት ጀምሯል። ይሄን መዘገብ ያስፈልጋል። ይሄ አይደረግም social media ላይ። እነዚህም balance የሚያደርግ አካል የአንድ ነገር አድርጎ የመፈረጅና ሰው ግልጽ የሆነ መረጃ እንዳያገኝ የሚደረጉ ነገሮች አሉ። የ social media ው ላይ አንድ ሰው፣ ሁለት ሰው በርካታ አካውንቶች በመክፈት ይንቀሳቀሳል። አብዛኞቹ ውጭ ያሉ አካላት ናቸው ይህንን እንቅስቃሴ እያደረጉ ያሉትና ያልሆኑ መረጃዎችን በየሰዓቱ በመልቀቅ ህብረተሰቡ እንዳይሰክን፣ ህብረተሰቡ የተረጋጋ የመንግስት መግለጫን አዳምጦ ምላሹን እንዳይጠብቅ የሚያደርጉ ነገሮች አሉና በአጠቃላይ ስናየው በ social media ያለው የእንቅስቃሴ አመፁን የሚያረጋጋ፣ ህብረተሰቡን ወደ አንድ መስመር የሚያመጣና ውይይቱን የሚደግፍ ሳይሆን የሁከት አማራጩ እንዲቀጥል የሚያደርጉ ነገሮች አሉ። ከባህልም ከስርዓትም ከሞራልም አንጻር ደግሞ ኢትዮጵያዊነትን የማይገልጹ ባልሆነ መንገድ የሰውን አስክሬን የሌላ ሀገርም ቢሆን በሚዲያ በዛ አይነት መልቀቅ ለተመልካቹ ሞራል የማይመጥን በመሆኑ እነዚህ ሰዎች ወደ አእምሯቸው ቢመለሱና የህብረተሰቡን ወግና ስርዓት ሞራል አክብረው የመረጃ ማስተላለፍ ስራ ቢካሄድበት የተሻለ ነው የሚል ነገር ነው ያለኝ።
እንግዲህ እነዚህ አሁን የምንላቸው ከእውነታነት የራቁና ኢሞራላዊ የሆኑ መረጃዎችን በህዝቦች መሀል መተላለቅን፣ በህዝቦች መሀል ጥፋትን፣ ሀገርን የማውደም ተልእኮን ያነገቡ መረጃዎችን እንዲህ ባለው ሰፊ የሆነ ህብረተሰብ ክፍል የሚጠቀምባቸው የሚዲያ ወይም የማህበራዊ ድረገጾች ላይ መልቀቅ ተጎጂ የሚያደርገው እንግዲህ ማህበረሰቡን ነው። እያየንም እንደሆነ ከኛም ተሞክሮ ከሌሎች ሀገራትም ተሞክሮ አንጻር ስንመለከተው በዚህ ሂደት ውስጥ ግን እናተርፋለን ብለው የሚንቀሳቀሱ አካላት እንደሚኖሩ ግልጽ ነው። እንደጠቀስነው እንግዲህ ያው ሀገር በሚጎዳበት ጊዜ ሁሉም ግለሰብ ጋር የሚወርድ ጉዳት ነው አብሮ ሊመጣ የሚችለው። ከዚህ አንጻር ታዲያ አትራፊው ማን ነው ማለት እንችላለን አሁን ባለው ሁኔታ?
መልካም። እኔ በዚህ ጉዳይ ላይ አትራፊው ማን ነው ብዬ ሳስቀምጥ አገራችን ያው የዲሞክራሲ ስርዓት መከተል ከጀመረች 2 አስርት ዓመታትን አሳልፈናል። በእነዚህ 2 አስርት ዓመታት ዲሞክራሲያዊ በሆነ ምርጫ ለህዝቡ አማራጭ አምጥተው ኢትዮጵያን ወደ ተሻለ ምዕራፍ ሊያሸጋግር የሚችል ፖሊሲና ፕሮግራም የሌላቸው ኃይሎች በአንድም በሌላ መንገድ በተለያየ ሀገር ጥገኝነት ጠይቀው እየኖሩ ነው ያሉት። እነዚህ ኃይሎች ይህንን ስርዓት፣ አሁን የተገነባውን ስርዓት፣ የዲሞክራሲ ስርዓት የያዝነውን መልካም ጉዞ ለማሰናከል የራሳቸውን አማራጭ ተጠቅመዋል። የራሳቸውን አማራጭ ተጠቅመው ማንኛውንም አጀንዳ እነሱ በሚፈልጉት መልክና ቀለም ነው እየተጠቀሙበት ያሉት። አሁን የኦሮሚያ master plan የወጣቱ ጥያቄ በውይይት የሚፈታ ነው። ክፍተትም ካለበት ሙሉም ከሆነ በውይይት ዳብሮ ከህዝቡ ጋር ተወያይቶ ውጤት ሊያመጣ ነው የሚችለው። ይሄ ድሃው ማህበረሰብ፣ ይሄ ድሃው ህዝብ፣ ይችን ሀገር ወደ ተሻለ ምዕራፍ ለማሸጋገር እየተጋን ያለ ህዝብ እያጣመሙ የራሳቸውን አጀንዳ መጠቀሚያ በማድረግ ህዝብና ህዝብ፣ ሀገርና ሀገር እንዳይኖር የማድረግ ስራ ነው እየሰሩ ያሉት። የዚህ ተጠቃሚ ሊሆኑ የሚችሉት እነዚህ በዲሞክራሲ ስርዓት መጠቀም ያልቻሉ የነውጠኛ ኃይሎች ናቸው። ለምሳሌ አሁን የኦሮሚያ ላይ ከፍተኛ እንቅስቃሴ እያደረገ የሚገኘው ጃዋር መሐመድ የሚባል ግለሰብ ከዚህ ቀደም አማራንና ኦሮሞን ብሔር ከብሔረሰብ ለማጣላት ሰፊ ቅስቀሳ ሲያደርግና ያልተሳካለት ወገን የነበረው፣ አሁን ደግሞ ይህንን እንደ አንድ ቁልፍ አጀንዳ በመጠቀም ብሔር ከብሔር የማጋጨት ሰፊ ፕሮፓጋንዳ ነው እየነዛ ያለው። በተመሳሳይ በሽብርተኝነት የተፈረጁት እነ ኦነግን እነ ግንቦት ሰባትን ጨምሮ ከፍተኛ የሆነ ቅስቀሳ እያደረጉ ነው ያሉት። በዚህ መንግስት ተጠቃሚ አይደለም፣ በዚህ ህዝባችን ተጠቃሚ አይደለም። በዚህ ተጠቃሚ ሊሆኑ የሚችሉት እነዚህ ኃይሎች ናቸው። የኢትዮጵያን አንድነት የኢትዮጵያን እድገት የማይመለከቱ የማይፈልጉ ኃይሎች ናቸው ተጠቃሚ ሊሆኑ የሚችሉት። የማንም ወንድሞቻችን ማንም ኢትዮጵያዊ ምንም አይነት ጉዳት እንዲደርስበት እንደ ኢትዮጵያዊ እኛ አንፈልግም፣ ማንም ሰው አይፈልግም።
ሞት እኛ ይበቃናል። ረዥም ዓመት በጦርነት አልፈናል። አሁን ደግሞ ለእድገት ሩጫ ታምር መፍጠር እየቻልን ባለንበት ሂደት ውስጥ እንዲህ አይነት እንቅስቃሴ እያደረጉ ዳግም ኢትዮጵያ ውስጥ እልቂት የሚመኙ ኃይሎች ናቸው ተጠቃሚ ሊሆኑ የሚችሉት። ህዝብ መንግስታችንም ህዝባችንም ከዚህ አንዳችም ተጠቃሚ አይሆንም።
እስቲ ጥላሁን፣ አንተስ በዚህ ላይ ምንድን ነው ያለህ ሀሳብ?
አትራፊው እንደ ሀገር ካየ ነው የዜሮ ድምር ነው የሚሆነው ትርፉ። አሁን መንግስትም አያተርፍም። አሁን በዚህ ሁኔታ ተቀስቅሶም እየሄደ ያለው ወጣቱም ይሁን የህብረተሰብ ክፍል የሚያተርፍ የለም። የሚያተርፉት እነማን ናቸው ካልን የሀገራችንን ልማት የማይደግፉ ጸረ ሰላም የሆኑ ግለሰቦች ናቸው ሊሆኑ የሚችሉት። ይሄ በሁለት የሚነሳ ነው። አንደኛው ከጨለምተኝነት የሚመጣ ነው፣ ከጭፍን ጥላቻ የሚመጣ ነው። ስርዓትን በጭፍን ጥላቻ የሚጠሉ ኃይሎች፣ ስልጣን የሚፈልጉ ኃይሎች ከምርጫ ባሻገር እድላቸውን ለመሞከር በተለያዩ ሁኔታዎች ሞክረው ያልተሳካላቸው አሁን በዚህ ህብረተሰቡን በማጋጨት ትርፍ እናገኛለን ብለው የሚንቀሳቀሱ አሉ። እነሱና የእኛን ልማት ለማደናቀፍ የእኛ መልማት የራስ ምታት የሆነባቸው ወዳጅ ያልሆኑ አካላት ሊጠቀሙ ይችላሉ ከዚህ ማለት ነው። ከዛ ውጪ አንድም ንብረት ሲወድም አንድም ሰው ሲጎዳ የኢትዮጵያ ሕዝብም የኢትዮጵያ መንግስትም ይከስራል። ምክንያቱም አሁን በ social media በተለይ እየተቀሰቀሰ ያለው ህብረተሰብ ክፍል ወጣቱ ነው። ይህ ወጣት ክፍል ለዚች ሀገር በሁለቱም ጫፍ የተሳለ ነው። በልማት መንገድ ከተጠቀምንበት በርካታ ውጤቶች ሊያመጣ የሚችል የሀገር ተስፋ ነው። በተሳሳተ መንገድ ደግሞ ከተመራ የጥፋት ኃይል ሊሆን የሚችል ነው። በዚህ የሚከፍለው መስዋዕትነት ደግሞ ከንቱ መስዋዕትነት ነው የሚሆነው። ለሀገርም አይጠቅምም፣ ለራሱም አይጠቅምም። ጥያቄውን ትክክለኛ ጥያቄ ነው፣ የልማት ጥያቄ ነው፣ የመልካም አስተዳደር ጥያቄ ነው። ይህን ጥያቄ ደግሞ መንግስት አዳምጦ ምላሽ ለመስጠት ተዘጋጅቷል። ስለዚህ የሚያተርፈው ወጣቱ የሚሆን ማህበረሰቡ ከውይይቱ ነው የሚያተርፈው፣ ከመደማመጥ ከመንግስት ጋር በመደራደር የሚደረጉ ውጤቶች ትርፍ ያመጣሉ። ከዛ ውጭ ግን ከዚህ ሊያተርፉ የሚችሉትኝ የጭፍን ጥላቻ ያነገቡ ጸረ ሰላም የሆኑ ኃይሎች እና የልኛ ልማት የራስ ምታት የሆነባቸው ስጋት የሆነባቸው ወዳጅ ያልሆኑ አካላት ሊጠቀሙ ይችላሉ። ስለዚህ ከዚህ የሚያተርፈው አካል እንደ ሀገር ካየነው የሚያተርፍ የለም። ከሀገር ውጭ ያሉ በጠላትነት ልንፈርጃቸው የሚችሉ የጸረ ሰላም ኃይሎች ግን ያተርፋሉ። በዚህ ላይ በስፋት እየተንቀሳቀሱ ያሉ ብሎጎችን ብናይ የዛሀበሻ፣ ኢሳት የመሳሰሉ ኃይሎች ናቸው። እነዚህ ከዚህ አጀንዳን ባሻገር ብሔር ከብሔር ለማጋጨት፣ ሃይማኖት ከሃይማኖት ለማጋጨት በርካታ ጊዜ ሲሰሩ የነበሩና ህዝቡ ስላላደመጣቸው ከስረው የነበሩ ናቸው። አሁን ይህንን እንደ አዲስ issue እንደ መልካም አጋጣሚ እየተጠቀሙበት ያሉት በሀዘን በሰው ልጅ ሞት እንደ መልካም አጋጣሚ ሊጠቀም የሚችል ወዳጅ ሊኖር አይችልም። ይህን እንደ መልካም አጋጣሚ እያየ ያለው አካል ጠላት መሆኑን ከአመለካከቱና ከፍላጎቱ መረዳት የሚቻል ነው የሚሆነው ማለት ነው።
እንግዲህ ማህበራዊ ድረገጹ በስፋት እንዲህ አይነት ግጭቶች እንዲባባሱ ሊያደርጉ የሚችሉ መረጃዎች የሚወጡበት የመሆኑን ያህል በአንጻራዊነት ደግሞ በህዝቦች መካከል መፈቃቀር እንዲኖር ሰላማዊ የሆነ አኗኗሮች የሚዳብሩበትን መንገድ በመጠቆም ረገድ የራሱ የሆነ አስተዋጽኦ አለው። ከዚህ አንጻር እናንተ እያደረጋችሁት ያለው እንቅስቃሴ ምን ይመስላል? ከህብረተሰቡ ውስጥ ዘንድ ወይንም እናንተን ከሚከተሉ እናንተን ጽሁፍ ከሚያነቡ ወገኖች ዘንድ የምታገኟቸው ምላሾች ምንድን ናቸው?
መልካም፣ ማለት አሁን በዚህ በ social media ተጨባጭ የሆኑ መረጃዎችንና ሀገራችን የደረሰችበትን ደረጃ በተቻለ መጠንና አቅም ለሚከተለንም ሆነ በ social media ውስጥ ተሳታፊ ለሆነው ኃይል የማዳረስ ስራ እየሰራን ያለ ነው። እነዚህን ስራዎች እኛ ብቻ ሳንሆን በጣም ብዙ ወጣቶች፣ በጣም ብዙ ኃይሎች በጣም እየሰፉ በተለይ በያዝነው 2007 ዓ.ም. በጣም ሰፊው ኃይል ተጨባጩና ትክክለኛውን መረጃ እየዘገበበት ያለበት ሁኔታ ነው ያለው። ጥሩ መሻሻሎች፣ ጥሩ ለውጦች አሉ። የሚቀር ነገር ቢኖረውም ማለት ነው። አሁን በስፋት በዚህ ደረጃ መጠቀምና መጓዝ መቻል አለብን። እኛ የተለያዩ ጽሁፎችን በምንጽፍበት ሰዓት ያው እነሱ የተሻለውን አማራጭ ትክክለኛ ነው ብለው የሚያራምዱትን ያህል እኛም ይሄ ነው ትክክል ብለን ለህዝቡ ተደራሽ ለማድረግና social media ው ለሚጠቀሙ ኃይል ለመግለጽ በምናደርገው ሂደት ላይ የተለያዩ መልእክቶች ይላካሉ። ከሰዋዊ ባህሪ ውጭ የሆኑ መልእክቶች ይላካሉ። በፊት በውጪ ነበረ የሚላከው። አሁን ግን በ message መልእክት የመላክ ዝንባሌዎች ይታያሉ። ይሄም ቢሆን ምንም ነውር የለውም። ማለት ሰው በአስተሳሰብ ደረጃ ትክክል ነኝ ብሎ የፈለገውን ነገር የማራመድ ያንን ደግሞ ለመቀበል እንደ አንድ ወጣት እኛ ዝግጁዎች ነን። እኛ ትክክል ነው ብለን የምናራምደውን